ሚስትህ በጣም ፎንጋ ናት፣ ፎንጋ ከኔ የባሰች፣ አንተ መሳያ ብላት ቀድማ ስላልፈረደች። አንተ በጣም ቆንጆ ነህ፣ ቆንጆ ቃሉ ያንስሃል እስከምትሆን ምሳሌ ማንም ይስማማብሃል።
ወይኔ እንደ ዛሬ ዘፈኑ ቦታውን አግኝቶ አያውቅም። እንደ ዛሬ ስቄ አላውቅም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬም እንግዲህ እንደተለመደው ቅመሟን ከፊት ላይ አስቀድሜ ይዤላችሁ መጥቻለሁ። በነገራችን ላይ ዘፈኑን ስሰማ በሳቅ ነው የሞትኩትኝ። ፎንጋማ አይገልጻትም እኮ የኔ ቅመም፣ የኔ ቅመም። አረ አንቺን ከእሷ ጋር እንዳታወዳደሪ በፍጹም። አንቺ እኮ cool ነሽ፣ ፈጣሪ ይሰራሽ cool አድርጎ ይሰራሽ፣ በተፈጥሮሽ የምታጌጪ እንቁ ልጅ ነሽ እኮ እንዴ። እንደሷ እኮ ምንሽም ምንሽም አርቲ አይደለም እኮ። እሷ እኮ በተፈጥሮ ፈጣሪ ስጣት ነገሮች ማትቀይራቸውን ብቻ ነው ያልቀየረችው፣ መቀየር የማትችላቸው ሌላውን በሙሉ ቀይራለች። ስለዚህ አንቺ ከእሷ ጋር ምንም አትወዳደሪም ሲጀምር ማለት ነው። እሷ ከፎንጋ በላይ ናት። ሌላ ስም ራሱ ቢኖር ብሰጣት ደስ ይለኛል። ለማንኛውም ዛሬ ማታ የሚለቀቅ አዲስ ነገር እንደሚኖር ልቤ እየነገረኝ ነው guys። ቤተሰብ እናንተስ ምን ትላላችሁ? ደግሞ አዲስ ነገር ጭራሹኑ ለመዝናናት ሌላ ሀገር ይዟት እንደሄደ እየሰማን ነው። የነገር ዳርዳር ውስጥ ክስታ ነው። ብሩኬ አንተ ልጅ ግን በጣም እያበዛኸው ነው። በጣም በጣም ማለት ነው። ይችን subscribe ማጣት ፈልጋል ጋሼ። ተው ተው ተው። ግን በነገራችን ላይ ማለት እየጨነቀው እኮ ነው የሚሰራው፣ እየከበደው። እንዴት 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 ግን ምን ነው ባያድግ ቅርት ቢል ዩቲዩብ ቻናል እንደዚህ እጇን ይዛታል ስትስመው ማለት ነው። እሷ ልጅቷ እናቴ የሰው ባል መንጠቅ የለመደች ትመስላለች። ጭልፊት ወይ አሞራ እና ስጋ ተገናኝተው እንግዲህ እንዴት ነው ሊለያዩ የሚችሉት? እና በቃ ዘላ መሳም መሳም ነው። አንቺ የመጣሽው እኮ ለ prank ነው። ስርዓት ይኑርሽ እሺ፣ ስርዓት። በዚህ ልክ ብሩኬ ግን ምነው እንደዚህ መዝቀጥ እንደፈልግ እንደው እርግጠኛ ነኝ ቪዲዮን ስጨርስ የሳመችን ጉንጭ እንደምትታጠብ ቶሎ ብለህ ማለት ነው። እና በጣም የሆነ በቃ እየጨነቀ ባትሰራው ቢቀር ይሻላል ማለት ነው። አንቺ ደግሞ የመጣሽበትን ተወጥተሽ ሂጂ። በዚህ ልክ አትሽለጥለጭ፣ አትለጣጠፊ። ብሩኬ ላይ ስነ ስርዓት ይኑርሽ። እንዴ ምን ጉድ ነው? እሺ በቃ አውቀናል prank መሆኑን፣ ግን ደግሞ በዚህ ልክ እኛ አንፈልግም። በቃ እንዴ ብሩኬ እኮ አንተ ሀይሚ እኮ በዚህ ልክ አይደለም prank ያደረገች። ሶስት ቪዲዮ ስትሰራ እንዴት ነው የወረድንባት? እንዴት ነው የተንጫጫንባት? አንተ ግን ምን አስበህ ነው? ለማንኛውም ከፊት ያለው ዘፈን የተመቻቹ ሰዎች ማለት ነው like አርጉኝ፣ subscribe አርጉ፣ share አርጉ። አዲስ ነገር ሲኖር እመልሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።